ተመልካቾች፣ በዛሬው ዕለት እንደተከታተላችሁት በኦሮሞ ብሔረሰብ ዘንድ ትልቅ ቦታ የሚሰጠውና በልዩ ክብር የሚከናወነው የኢሬቻ በዓል በአዲስ አበባ በሆራ ፊንፊኔ በልዩ ድምቀት ተከብሯል። በዓሉ በነገውም ዕለት በሆራ ቢሾፍቱ ይከበራል። ታዲያ በዚህ የበዓል ስሜት ላይ ሆነን ስለ ኢሬቻ ጥቂት ነገር ብንልስ ብለን አንድ አጭር ጥንቅር አሰናዳን። በተለያዩ ባህላዊ ክንውኖች የሚከበረው ይኸው በዓል ለብዙዎች የሚተርፉ በርካታ እሴቶች እንዳሉትም ይነገራል። ባልደረባችን ሰላማዊት ሽፈራው እነዚህን እሴቶችና ሌሎችንም በበዓሉ ወቅት የሚከናወኑ ዋና ዋና ተግባራትን አካታ ያሰናደችው ጥንቅር አለ። እሱን ደግሞ ተከታትለን እንመለሳለን።
Waaqa uumaa uumamaa gurraacha garaan garba. Bukkicha maqaan dhibbaa halee morooba taliila.
ኢሬቻ በኦሮሞ ማህበረሰብ ዘንድ ክረምት አልፎ ወደ ጸደይ ብርሃን የሚደረገውን ሽግግር የሚያከብሩበት አውደ ዓመት ነው። አሮጌው ዓመት አልፎ ለአዲሱ አቀባበል የሚደረግበት የአዲስ ዓመት የብስራት ዕለት ነው ይሉታል። የኦሮሞ ማህበረሰብ በዚህ ዕለት ክረምቱን አዝንቦ ምድሩን አረንጓዴ ላለበሰው፣ ወንዞችን በውሃ ለሞላው፣ ምንጮችን ላፈለቀ፣ ከብቶች እንዲረቡ ላደረገ አምላክ ምስጋና ያቀርባሉ። ኢሬቻ የምስጋና ቀን ነው። የእርቅ በዓል ነው። የተጣሉ ሰዎች ሳይታረቁ ወደ በዓሉ አይሄዱም። ቂም የሚሽርበት በዓል ነው። በሐዘን ወደ ኢሬቻ አይኬድም። ወደ በዓሉ የሚኬደው በዓመቱ ያጋጠመ ሐዘንን ለአሮጌው ዓመት ትቶ በተስፋና በደስታ ነው። የኦሮሚያ ባህልና ቱሪዝም ቢሮ ኢሬቻን በተመለከተ ባሳተመው በራሪ ወረቀት የገዳ ስርዓት የኦሮሞ ሕዝብ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ሃይማኖታዊ ስርዓቶችን የሚያስተዳድርበት ባህል መሆኑን አስታውሶ በውስጡ ከያዛቸው እሴቶች አንዱ ደግሞ የኢሬቻ በዓል መሆኑን ያትታል። ኢሬቻ ማለት ጥንታዊ በአባይ ሸለቆና ሜዳ የሚኖሩ የኦሮሞ ሕዝቦች ዘንድ ፈጣሪ አምላክን ወይንም ዋቃን ለማመስገን ምልጃ ለመጠየቅ የሚከናወን ስርዓት ነው ሲልም ያብራራል።
Imalee waa murtee si waan mannunuu dhufte. Waaqa salgan Boorana, waaqa torban Baarentuu, waaqa sagaltamman Garba, waaqa ciicoo gurraatti, waaqa bokkuu gurraacha, waaqa gadaa shananii, waaqa haroo walaabu, waaqa uumaa Oromoo.
የጋራ የምስጋና በዓል የሆነው ኢሬቻ በሁለት ትላልቅ ቦታዎችና ወቅቶች ይከበራል። በሐይቆችና በወንዞች የሚከበረው ኢሬቻ መልካ እንዲሁም በተራራዎች ላይ የሚከበረው ኢሬቻ ቱሉ በመባል ይታወቃል። ኢሬቻ መልካ ከክረምቱ አስፈሪ ነጎድጓድ እንኳን ወደ ብርሃኑ አወጣህን፣ የበጋውን ዘመን የሰላም አድርግልን ሲሉ ተሰባስበው በሐይቆችና በጅረቶች ዙሪያ ሆነው የሚያመሰግኑበት በዓል ነው። ሁለተኛው ደግሞ የበጋ ወራቶች አልፈው የበልግ ወቅት መግቢያ ላይ የሚከበረው በተራራ ላይ የሚፈጸመው ኢሬቻ ነው፣ ኢሬቻ ቱሉ። ይህም ከፍተኛ ፀሐይ የሚታይበትና የውሃ እጦት የሚከሰትበት በመሆኑ መጋቢት ወር ላይ የኦሮሞ ማህበረሰብ ተሰባስቦ ፈጣሪን ወይንም በእነሱ አጠራር ዋቃን ዝናብ እንዲያዘንብላቸው የሚለምኑበት ሌላኛው በዓል ነው። ኢሬቻ የሚከበረው የመስቀል በዓል ከተከበረ ከቀናት በኋላ ቢሆንም ቀኑ ሰኞ፣ ረቡዕና አርብ እስካልዋለ ድረስ ሁሉም ቦታ በእኩል ቀን በዓሉ እንደሚከበር ይነገራል። ኢሬቻ በኦሮሞ ማህበረሰብ ዘንድ የሚከበር የአንድ ቀን በዓል ሆኖ አያበቃም። ብዙ ማህበራዊ ፋይዳ አለው። ቀዳሚው በክረምቱ የወንዞች ሙላት ምክንያት ተቆራርጦ የነበሩ ቤተ ዘመዶችና ልዩ ልዩ ጎሳዎች መገናኘታቸው ሲሆን በዓሉ የአዲስ ዓመት መጀመሪያ ተደርጎ በመቆጠሩም የመልካም አዲስ ዓመት ምኞትም የሚጎርፍበት ወቅት ነው። ሌላው ደግሞ የኦሮሞ አባቶች ከዋርካ ስር ተቀምጠው የሕግ ጉዳዮችን ማየት የሚጀምሩት ከኢሬቻ መከበር በኋላ ሲሆን ከብቶች ጨዋማ ውሃ የሚፈልጉበት ወቅት ነውና ይህን ወደሚያገኙበት ሆራ ስምሪት የሚያደርጉበት ነውም ይባላል። እንደ ዋነኛ ሁነት የሚታየው ሌላኛው የበዓሉ መገለጫ ደግሞ የመተጫጫ ወቅት በመሆኑ ልጃገረዶች እንዲሁም ቄሮች ማለትም ያላገቡ ወጣት ወንዶች ከእድሜ እኩያቸው የሚተያዩበትና ለፍቅር የሚተጫጩበት በዓልም ሆኖ ይከበራል።
ኢሬቻ የሴቶች የነጻነት በዓልም ሲሆን በበዓሉ በኦሮሞ የባህል ልብስ ያጌጡና የተዋቡ ሴቶች፣ ሲቄ የያዙ እናቶች፣ ታዳጊ ህጻናት ሴቶችን ጨምሮ ከፊት ቀድመው እንዲሰለፉ ይደረጋል። ይህ ማለት በበዓሉ ቅድሚያ የሚሰጠው ለወጣት ሴቶች፣ ለልጃገረዶች፣ ለእናቶችና ለአባ ገዳ ሚስቶች ነው። በገዳ ስርዓት ሴቶች እንደ ጻድቃን ይቆጠራሉ። በዚህም በእድሜ ለገፉ ሴቶችና ለህፃናት ቅድሚያ ይሰጣቸዋል። ፈጣሪ ለእነሱ ምህረት እንደሚያደርግም ይታመናል። ቄጠማ የሚሰጡት እናቶችና ልጆች የሆኑበት ምክንያትም ይኸው ነው ማለትም አይደል? ከዚህ በተጨማሪ በኢሬቻ ሴቶች ከፊት ሆነው መሬው እያሉና የተለያዩ ዜማዎችን እያሰሙ ነው ወደ በዓሉ ማክበሪያ ስፍራ የሚያቀኑት። ይህም አመቱ ዙሮ መጣ ብራ ሆነ የሚል ትርጓሜ ያለው። የበዓሉ ማክበሪያ ስፍራ ላይ ሲደርሱ ውሃውን በያዙት እርጥብ ሳር በመንካት ወደሚያከብረው ታዳሚ ይረጫሉ። የዘመኑ የአባገዳ መሪዎች ከሁሉም የኦሮሞ ጎሳዎች ምርቃት ያቀርባሉ፣ ንግግር ያደርጋሉ። በወቅቱ አሉ የተባሉ ችግሮች ላይ መግለጫ ይሰጣል። በበዓሉ አከባበር ላይ ጋብቻቸውን የሚፈጽሙ ጥንዶችም ሊኖሩ የሚችሉበት አጋጣሚ ሰፊ ነው። ይህ ከሆነ ደግሞ ጥንዶቹ እዚያው ላይ ስም ይወጣላቸዋል። ይህ ማለት በተለያዩ በሀገራችን የሚደረጉ የሰርግ ስነ ስርዓቶች ላይ እንደሚወጣው የዳቦ ስም ያለ ማለት ነው። በስተመጨረሻ ሁሉም የበዓሉ ታዳሚ እንደያመጣጡ ሴቶችን በማስቀደም ወደ የመኖሪያ ቀየው ያመራል። በመንገዱ ላይ ለዓመቱ ቢያደርሰኝ ብሎ የደገሰ ካጋጠማቸው ከድግሱ ተቋድሰው በዝማሬ ፈጣሪን እያመሰገኑ ለቀጣዩ እንዲያደርሳቸው እየለመኑ የበዓሉ አከባበር የሚፈጸም ይሆናል።
Saba uumaa gurraacha uume gurraacha uumamnis gurraacha. Irreessi yoo birraan dhufu galanni rabbiif gumaacha. Badheessi kan tulluutti bahanii birraan gara malkaa dhaqu. Dhugaan ilma rabbiiti kadhadhu eebbisiisa harka'e.